ማስተዋወቅ ወይ ደግሞ ይህን ሀሳብ አንስቶ መነጋገር ከውይይት የሚያልፍ፣ ከ debate የሚያልፍ ነገር ነው ለኛ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ምንድን ነው? እኛ ለምን መጽሐፍ ቅዱስ ብቻ የሚለውን ሀሳብ እንቀበላለን? እንደዚሁም ደግሞ ወንድሜ አኬ ደግሞ ከኦርቶዶክስ ተዋሕዶ ቤተክርስቲያን እንደመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ወይ ደግሞ ወንድም አክሊል ደግሞ ለምንድን ነው መጽሐፍ ቅዱስ ብቻን የማይቀበለው የሚለውን ሀሳብ ደግሞ ከእሱ እንሰማለን ማለት ነው ወደ በኋላ። ወይ እንግዲህ መጽሐፍ ቅዱስ ብቻ ምንድን ነው ለሚለው ጥያቄ በጣም ብዙ አይነት መልሶች ይሰጣሉ። መጽሐፍ ቅዱስ ብቻ ምንድን ነው ለሚለው ጥያቄ በጣም ብዙ አይነት መልሶች ይሰጣሉ። ምናልባትም የሚሰጡ መልሶች አብዛኞቹ የተሳሳቱ ናቸው። ምክንያቱም ለዚህ ጥያቄ የሚኖረው ምላሽ አንድ ብቻ ስለሆነ ማለት ነው። ስለዚህ ያንን አንድ ምላሽ ለማግኘት በተለይ classical Protestantism ኡ፣ እኛ ወንጌላውያኑ ደግሞ ምን እንላለን የሚለውን ሀሳብ ማንሳት ያስፈልጋል ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ለእኛ ምንድን ነው የሚለውን ጥያቄ ለመመለስ ደግሞ ዞር ብለን ከ16ኛው እና 17ኛው ክፍለ ዘመን ከሚመዘዙት የመጽሐፍ ቅዱስ ብቻ ትርጓሜዎች ተነስተን የምንለውን ነገር እንላለን ማለት ነው። እንግዲህ ይህንን ሀሳብ ሳነሳ ከአንድ መጽሐፍ ላይ አነሳለሁ። ጄምስ ዴኒሰን ከተባለ ሰው መጽሐፍ ላይ አነሳለሁ። Reformed Confessions of 16th and 17th Centuries ከሚለው መጽሐፉ ላይ Belgic Confession ን በዚህ መንገድ ያስቀምጠዋል። የ1561ዱን confession ማለት ነው። ቅዱሳት መጽሐፍት የእግዚአብሔርን ፈቃድ ሙሉ በሙሉ የያዙ መሆናቸውን እናምናለን። እንዲሁም ሰው ለድነቱ ያምን ዘንድ የሚገባው ሁሉ በበቂ ሁኔታ በእነርሱ ውስጥ ይገኛል በማለት ሲያስቀምጥ እንመለከተዋለን። እንደዚሁም ደግሞ እዚሁ መጽሐፍ ላይ Westminster Confession of Faith ን ደግሞ ይጠቅሳል ይህ ሰው። ይህም ደግሞ ለእግዚአብሔር ክብር፣ ለሰው ድነት፣ እምነትና ሕይወት የሚያስፈልገው የእግዚአብሔር ምክር ሁሉ በመጽሐፍ ቅዱስ ውስጥ በግልጽ ተቀምጠዋል። እንዲሁም ደግሞ መልካምና አስፈላጊ የሆነ ውጤትን ይሰጥ ዘንድ ከመጽሐፍ ቅዱስ ሊወጣ ይችላል፣ deduct ሊደረግ ይችላል በማለት ደግሞ ይናገራል። በዚህም መጽሐፍ ከመንፈስ የሆነ አዲስ መገለጥ ወይም የሰዎች ወግ በማንኛውም ጊዜ ምንም ነገር አይጨመርበትም በማለት የመጽሐፍ ቅዱስ ጥቅሶችን ያነሳል። ገላትያ 1 ከ8 እስከ 9፣ ሁለተኛ ተሰሎንቄ ምዕራፍ 2ን፣ እንደዚሁም ደግሞ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 17 ያለውን ሀሳብ ያነሳል ማለት ነው። Belgic Westminster Confession of Faith ማለት ነው። So እንግዲህ በ1646 በ17ኛው ክፍለ ዘመን የነበሩ ስለ መጽሐፍ ቅዱስ ብቻ የተሰጡ ትርጓሜዎች፣ የተሰጡ የእምነት አቋሞች መሆናቸው እንመለከታለን ማለት ነው። ሌላው ደግሞ ፖል አታለስን እናንሳ። ይሄ ደግሞ የ Lutheran theologian ነው። ስለዚህ ይህ የ19ኛው ክፍለ ዘመን የ Lutheran theologian የሚያነሳው ነገር ምንድን ነው? ፖል አላተስ ማለት ነው። ያለምንም ቅድመ ሁኔታ ልንታመን የምንችለው ይላል በአባቶች ትምህርት ላይ ሳይሆን በእግዚአብሔር ቃል ብቻ ነው። ምክንያቱም የቤተ ክርስቲያን መምህራን ሊሳሳቱ ይችላሉ፣ ተሳስተውም ያውቃሉ። ቅዱሳት መጽሐፍት ግን ፈጽሞ አይሳሳቱም ይላል Theology of Martin Luther በተሰኘው ስራው ላይ ማለት ነው። ስለዚህ እንግዲህ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው ካልን መጽሐፍ ቅዱስ ብቻውን እንከን የለሽ የሆነው ባለስልጣናችን ነው ማለት ነው። ስለዚህ ይህ እንከን የለሽ የሆነው ባለስልጣን መጽሐፋችንን እንዴት ልንጠቀመው ያስፈልጋል? ምን አይነት ስፍራስ በቤተ ክርስቲያን ልንሰጠው ያስፈልጋል ለሚለው ጥያቄ እኛ ወንጌላውያኑ ይህንን ምላሽ እንሰጣለን። የምንሰጠው ምላሽ ይህ ነው። መጽሐፍ ቅዱስ ብቻ ለድህነት የሆነውን፣ እግዚአብሔርን ለመምሰል የሆነውን ነገር በሙላት የያዘ፣ ሕጸጽ አልባ የሆነ፣ inerrant የሆነ inspired word of God ነው። እስትንፋሰ መለኮት የሆነ የእግዚአብሔር ቃል ነው። ስለዚህ ይህ መጽሐፍ ባለስልጣን መጽሐፍ ሊሆን ይገባዋል የሚለውን ሀሳብ ይዘን የመጽሐፍ ቅዱስ ብቻን ትርጉም እናስቀምጣለን ማለት ነው። እንግዲህ የመጽሐፍ ቅዱስ ብቻ ትርጉም ይህ ከሆነ በቤተ ክርስቲያን እንደው በዚህ በ2000 ዓመት ዘመኗ ውስጥ መጽሐፍ ቅዱስ ብቻ ነበረው እየተነበበ ይሄ ነው የሚል ጥያቄ መነሳቱ አይቀርም። መጽሐፍ ቅዱስ ብቻ እየተነበበ፣ መጽሐፍ ቅዱስ ብቻውን ለሁሉ ነገር እየተጠቀሰም አልኖረም። Okay, so እንግዲህ ከሱ በታች ደግሞ እየተጠቀሱ የነበሩ ነገሮች አሉ ማለት ነው። እነዚህ ደግሞ የመጀመሪያዎቹ ከሐዋርያን አበው ጀምሮ ያሉ የቤተ ክርስቲያን አባቶች ናቸው። የቤተ ክርስቲያን አባቶች ትምህርቶችም ሲጠቀሱልን ኖረዋል። ከዚህ በኋላም እየተጠቀሱ እየተማርንባቸው ይቀጥላሉ ማለት ነው። የመጀመሪያው ነገር ይሄ ነው። ሁለተኛው ነገር ደግሞ በዚሁ ሀሳብ ላይ ደግሞ የምናነሳው የቤተ ክርስቲያን council ኦችንም ጭምር ነው። ስለዚህ የቤተ ክርስቲያን ጉባኤያት፣ በቤተ ክርስቲያን ስር የተከናወኑ ጉባኤያትም ደግሞ እንደዚሁ ሲደረጉ ስለኖሩ፣ የእምነታችን አቋም አድርገንም ስንጠቅሳቸው ስለኖርን እነዚህም ደግሞ አሉ። ታዲያ እነዚህ መጽሐፍት እንደው ባለስልጣን ሊባሉ አይችሉም? እነዚህ traditions የሚባሉ ነገሮች፣ የአባቶች ስራዎች የሆኑት ነገሮች ባለስልጣን ሊባሉ አይችሉም ወይ ከተባለ እነዚህ of course ባለስልጣናት ናቸው።
Sola Scriptura ወይ ደግሞ የመጽሐፍ ቅዱስ ብቻ ሀሳብ እነዚህ ባለስልጣናት አይደሉም፣ ስልጣናት አይደሉም የሚል ሀሳብ በጭራሽ አይኖረውም ማለት ነው። ታዲያ ምንድን ነው የሚለው ካልን እነዚህ በሙሉ ከመጽሐፍ ቅዱስ ስልጣን በታች የሆኑ ከመሆናቸው የተነሳ በመጽሐፍ ቅዱስ ብርሃን መሰረት ተመዝነው ሊያልፉ ይገባቸዋል የሚለውን ሀሳብ እናገኛለን ማለት ነው። እንግዲህ ሌሎችን ሀሳቦች እንግዲህ እዚሁ ላይ ደግሞ ስናነሳ ማለት ነው፣ ማርቲን ሉተር ምን አለ የሚለውን ነገር ካላነሳን፣ Sola Scriptura ን አንስተን ማርቲን ሉተርን ካላነሳን ምናልባት እንደው አስቸጋሪ ሊሆን ይችል ይሆናል። እንግዲህ ማርቲን ሉተር በአንድ ስራው ላይ እንደዚህ በማለት ሲናገር ደግሞ እንመለከተዋለን። የቤተ ክርስቲያን ቅዱሳን መምህራን ሁሉ ይቃወማል ብለው ለሚከሱኝ ሁሉ መልሴ ይሄ ነው ይላል። Okay፣ ምንድን ነው መልስ የሚለውን ጥያቄ ሲጠየቅ እንደዚህ ይላል። እኔ ውድቅ አላደርጋቸውም፣ ነገር ግን ሁሉም ሰው እንደሚያውቀው እንደ ሰዎች ሁሉ አንዳንዴ ተሳስተዋል። ስለዚህ ለእሳቤዎቻቸው ፈጽሞ ተሳስተው ከማያውቁት ቅዱሳት መጽሐፍት ማስረጃ ሲሰጡኝ ብቻ ላምንባቸው ዝግጁ ነኝ በማለት ይናገራል። ስለዚህ እነዚህ መጽሐፍት እንደው እነዚህን የአባቶችን ስራዎችም tradition ኑን በሙሉ ትተን መጽሐፍ ቅዱስን ብቻ እያነበብን እንቀጥል ነው አይደለም። ነገር ግን መጽሐፍ ቅዱስን ባለስልጣን መጽሐፋችን አድርገን እነዚህ አባቶች የሚባሉት ሁሉ ይሄ tradition በሙሉ ከመጽሐፍ ቅዱስ ልክ ለመሆኑ ማስረጃ ሲሰጠኝ ልቀበለው እችላለሁ እንጂ ውድቅ አላደርገውም፣ እንዲህ ብለው ለሚከሱኝ ይላል። ከዛ ቅዱስ አውግስጢኖስን ደግሞ ይጠቅሳል። አውግስጢኖስ በ82ኛው ደብዳቤው ለጄሮም በላከው ደብዳቤው ላይ የሚያነሳውን ነገር ያስቀምጣል ማለት ነው። ቅዱስ አውግስጢኖስም ይላል በዚሁ ስራው ላይ ሉተር ለቅዱስ ጄሮም በተመሳሳይ እንዲህ ሲል ጽፏል። እኔ ቅዱሳት መጽሐፍት የሚባሉት መጽሐፍት የሚሉትን ብቻ ማድረግን ተምሬያለሁ። ይህም አንዱ ጸሐፊያቸው እንዳልተሳሳተ አጥብቄ በማመን ነው። አንዱም ጸሐፊያቸው እንዳልተሳሳተ inerrant የሆነ የእግዚአብሔር ቃል የመሆኑን ጉዳይ እሱን አጥብቄ በማመኔ ምክንያት እነሱ የሚሉትን ብቻ ማድረግን ተምሬያለሁ። Okay፣ ቀጥሎስ ሌሎች የማነባቸው ጽሁፎች በቅዱስ መጽሐፍ ወይም ግልጽ በሆነ አመክንዮ ካላረጋገጡልኝ በቀር የሚናገሩት እውነት ነው ብዬ አልይዛቸውም የሚል ሀሳብ እንደተናገረ ሉተር በዚሁ ስራው ላይ ይጠቅሳል ማለት ነው። እንግዲህ ይህንን 82ኛው የአውግስጢኖስ ደብዳቤ ላይ የምናገኘው ነው፣ ለጄሮም የጻፈው ላይ ማለት ነው። መልሶ እንደገና እንግዲህ አንተ ራስህ በማለት የሚያስቀምጠው ነገር አለ አውግስጢኖስ ማለት ነው። እነዚህ እንደ ሐዋርያት መጽሐፍት ወይም እንደ ነቢያት መጽሐፍት እንዲነበቡልህ እንደማትፈልግ አምናለሁ አንተ የምትጽፋቸው ጽሁፎች በማለት አውግስጢኖስም ለጄሮም ሲነግረው ደግሞ እንመለከታለን። ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ ቅዱስ የሁሉ የበላይ የሆነ ለድነታችን እግዚአብሔርን ለመምሰል ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንደተነገረ ማለት ነው የሚጠቅም የእግዚአብሔር እስትንፋስ የሆነ መጽሐፍ ነው። ከሱ በታች ግን ሌሎች ስልጣናት አሉ። በመጽሐፉ ስልጣን ስር ሆነው በመጽሐፉ ተፈትነው ካለፉ ብቻ በቤተ ክርስቲያን ተቀባይነት ሊኖራቸው ሀሳብ እንግዲህ ተቀባይነት ያለው ሀሳብ ነው ማለት ነው በእኛ ዘንድ። እንግዲህ ወንድማችን አክሊል ከዚህ ጋር የሚስማማ ይመስለኛል። ምክንያቱም በአንድ ጦማሩ ላይ፣ በአንድ ጽሁፉ ላይ፣ በ group ኡ ላይ ባስቀመጠው ጽሁፉ ላይ ማለት ነው ወንድሜ አክሊል ወንድሞቹን ይህን ስናስረዳና ሰዎችን ለማገዝ ስንሞክር ከስር ከስር የምታበላሹ ወንድሞች ተው ፍቱን ብሎ ወንድሞቹን በተማጸነበት በዛ ጽሁፉ ላይ የሃይማኖት መከራከሪያ የሚሆነው መጽሐፍ ቅዱስ እና ትምህርቶች የተብራሩበት የሃይማኖት የሊቃውንት መጽሐፍት ናቸው በማለት ይናገራል ማለት ነው። ስለዚህ ወንድሜ infallible የሚባለው መጽሐፍ መጽሐፍ ቅዱስ ብቻ ነው በማለት ከዚህ ሀሳብ ጋር እንደሚስማማ ይነግረናል። እንደሚስማማም ተስፋ አደርጋለሁ። እስቲ ደግሞ እሱ የሚለውን እንሰማለን። ኦርቶዶክሳውያን ለምን መጽሐፍ ቅዱስ ብቻ ነው አይቀበሉትም? ወንድም አለ ጨርሻለሁ።
እሺ፣ እግዚአብሔር ያክብርልን። ቃሌ በጣም አመሰግናለሁ። ቆንጆ መግቢያ ነበር። እሺ፣ የኔን 10 ደቂቃ እንያዝና እንጀምራለን። አንዴ መያዝ ትችላለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጌታችን ኢየሱስን አጋዥ አድርጌ የተወሰኑ ትምህርቶችን ለመስጠት እሞክራለሁ። ቃሌ በድጋሜ እንግዲህ ውይይታችን ላይ ስለተገኘ እግዚአብሔር ያክብርልን፣ እናመሰግናለን። Okay፣ የዛሬው ርዕስ እንደተነገረው መጽሐፍ ቅዱስ ብቻ የሚለው ነው። መጽሐፍ ቅዱስ ብቻ የሚለው የምር ክርስቲያናዊ ነው ወይስ አይደለም? መጽሐፍ ቅዱስ ብቻ፣ አንዴ፣ መጽሐፍ ቅዱስ ብቻ የሚለው ትምህርት ፊት ለፊት ላይ ስታዩት መጽሐፍ ቅዱስ ብቻ ሲል እንደው ለመጽሐፍ ቅዱስ የወገነ አይደለም የሚመስለው። Of course መጽሐፍ ቅዱስ ብቻ፣ እንደው ሌሎች ሌሎች መጽሐፍት አያስፈልጉም ሙሉ በሙሉም አይደለም። አሁን ቃሌ ሲናገር ሰምታችሁታል guys። በደንብ አድርጋችሁ ወንድማችን ቃሌ የሚናገረው ነገር በደንብ አድርጋችሁ ስሙ። እሱም በደንብ በሰማችሁት ቁጥር እኔንም በጣም ትረዱኛላችሁ ብዬ ስለማምን፣ ስለዛ እሱም በጣም እንድትሰሙት encourage አደርጋለሁ። ሌሎችን መጽሐፍትም ልናይ ልናነብ እንችላለን፣ የአባቶችን መጽሐፍት ግን መጽሐፍ ቅዱስ ብቻ ነው ዋናው ባለስልጣን። ስለዚህ አባቶችንም ወይ ቤተክርስቲያን ውስጥ ያሉ የትኛውንም ነገር ስናይ በመጽሐፍ ቅዱስ እንመዝናለን የሚል ነገር ነው የሚነገረው። እና አሁን ከላይ ስታዩት በጣም ደስ የሚል ነገር ነው፣ ግን ኮትር ነገር ነው፣ የተቀባ አይነት ነገር ነው። ይህ ትምህርት እንዴት እንደሆነ ዛሬ አሳያችኋለሁ። ውስጥ የተወሰነ አውጥቼ እንዴት መሰላችሁ የምናየው መጽሐፍ ቅዱስ ብቻ የሚለው ትምህርት በጣም ብዙ ነገሮችን ያዛባል። ከምን አንጻር ምን ምን እንደሚያዛባ ልንገራችሁና እንዴት እንደሚያዛባ ደግሞ ቀጥዬ እነግራችኋለሁ። መጽሐፍ ቅዱስ ብቻ የሚለው ትምህርት አንደኛ ሰዎችን መጽሐፍ ቅዱስን ራሱን ሊያስጥል ይችላል። እሱን አሳያችኋለሁ፣ እንዴት እንደሆነ አሳያችኋለሁ። መጽሐፍ ቅዱስን አንደኛ ሊያስጥል ይችላል። Okay፣ መጽሐፍ ቅዱስን ሊያስጥል ይችላል። ሁለተኛ ሰዎችን ከመጽሐፍ ቅዱስ አውጥቶ የሰዎች አስተሳሰብ ተገዢና ባሪያ ሊያደርግ ይችላል። አይ ተቋረጠበት መሰለኝ። Waiting to reconnect ይላል።
እኔ ጋር እየተሰማ ነው። እኔ እየተሰማኝ ነበር፣ ሙሉ በሙሉ እየተሰማኝ ነበር። ወንድም አለም እዚህም እየተሰማ ነው።
በቃ 8:21 ላይ አቁሜው ነበር። አስጀምራለሁ። አድርገው የሚያንተ የኔ ሲቋረጥ አሳውቁኝ። እሺ፣ ያንተ የተቋረጠ ነው ይመስል። Okay, so ምንድን ነው እንዳልኳችሁ መጽሐፍ ቅዱስ ብቻ የሚለው ትምህርት ሰዎችን አንደኛ መጽሐፍ ቅዱስ ራሱን ሊያስጥል ይችላል ብያችኋለሁ። ሁለተኛ ደግሞ ሰዎች በመጽሐፍ ቅዱስ ውስጥ ያለውን የእግዚአብሔርን ሀሳብ ትተው ለሰዎች ሀሳብ እንዲገዙ ሊያደርግ ይችላል። ምኑ? መጽሐፍ ቅዱስ ብቻ የሚለው ትምህርት። መጽሐፍ ቅዱስ ብቻ እየተባለ የሰው ሀሳብ ተገዢ ያደርጋል። መጽሐፍ ቅዱስ ብቻ እየተባለ መጽሐፍ ቅዱስን ሊያስጥል እንኳን ይችላል። እንዴት ይሆናል የሚል ሰው ሊኖር ይችላል። ለዛ ነው ቅብ ነው ያልኳችሁ። ለዛ ነው ፊት ለፊት ላይ ስታዩት ሰው ሁሉ መከተል ያለበት እንደው መጽሐፍ ቅዱስን ብቻ ነው የሚል ይመስላል። ግን እንደዛ አይደለም። ገና ከጅምሩ መጽሐፍ ቅዱስ ብቻ የሚባል ትምህርት የለም ብዬ ሞግታለሁ። መጽሐፍ ቅዱስ ብቻ የሚባል ትምህርት በፕሮቴስታንት ውስጥ የለም ብዬ ሞግታለሁ። ቃሉ የለም አላልኩም። መጽሐፍ ቅዱስ ብቻ የሚለው ቃል የለም አላልኩም። ግን መጽሐፍ ቅዱስ ብቻ የሚለው በሀሳብ ደረጃ የለም። እንዴት መሰላችሁ? እና ለምን እንደማንቀበለውም ቀጠል አድርጌ እነግራችኋለሁ። መጽሐፍ ቅዱስ ብቻ ይባልና አሁን ወንድማችን ቃሌም እንደነገረን የ Westminster Confession ኑንም እየጠቀሰ የቤልጂኩንም እየጠቀሰ ለምን ለመናገር ለመግለጽ ሞክረዋል። እና ምንድን ነው መጽሐፍ ቅዱስ ለእያንዳንዱ ነገር በቂያችን ነው። ለምሳሌ ለድህነታዊ ለሆኑ ጉዳዮች፣ ለእምነት፣ ለሕይወት እና መሰል ጉዳዮች፣ ለክርስቲያናዊ ሕይወትም ማለት ነው በቂ ነው፣ sufficient ነው። Plus ደግሞ inerrant ነው፣ እንደው ምንም ስህተት የማይገባበት እንከን አልባ ነው፣ ትክክል ነው። እነዚህ አሁን እንከን አልባ ነው ምናምን እንደዚህ ነገሮች ትክክል ናቸው። ስለዛ የመጨረሻው authority እሱ ጋር ይሆንና ሁሉንም ነገር በእሱ እንመዝናለን ሲሉ እንዴት ነው የሚመዝኑት ነው? አባቶችንስ እንቀበላለን ሲሉ እንዴት ነው የሚቀበሉት ነው? እንዴት ነው የሚቀበሉት? መጽሐፍ ቅዱስን ያነቡታል። ያነቡትና መጽሐፍ ቅዱስን then እነሱ ይረዱታል አይደል? የሆነ መረዳት እንግዲህ ይኖራቸዋል። በተለይ ደግሞ አሁን ሲናገር እንደሰማችሁት ለድህነት የሚያስፈልጉ ነገሮች ሁሉ እዛ ምንድነው መጽሐፍ ቅዱስ ላይ ግልጽ ናቸው ለየትኛውም ሰው ብለው ያምናሉ። Westminster Confession ኑ ላይም የመጀመሪያው chapter ላይ ስለ መጽሐፍ ቅዱስ የተጻፈበት ክፍል ላይ ማለት ነው። Westminster Confession የፕሮቴስታንቶች ነው። ቁጥር 9 ላይ እና ቁጥር 10 ላይ፣ ቁጥር 7 ላይ፣ ከቁጥር 7 ጀምሮ ተመልከቱ። በተለይ ቁጥር 7 ላይ ግልጽ ነው ይላል። Okay፣ ለተማረውም ላልተማረውም እያንዳንዱ ነገር ግልጽ አይደለም ይላል። እያንዳንዱ ነገር ግልጽ አይደለም፣ ግን ለድህነት የሚያስፈልጉ፣ ሊታመንባቸው የሚያስፈልጉ እንደዚህ እንደዚህ ያሉ ነገሮች ለተማረውም ላልተማረውም ለሁሉም ግልጽ ነው ይላል። ስለዛ መጽሐፍ ቅዱስን ያነብና አንድ ሰው ለተማረውም ላልተማረውም ግልጽ ነው። ተመልከቱ እንግዲህ ያነብና የሆነ ነገር ይረዳል። ያ የተረዳውን መረዳት መመዘኛ አድርጎ ያስቀምጠዋል። አባቶችን ሳይቀር በእሱ መረዳት ይመዝናል። አባቶችን ራሳቸውን በእርሱ መረዳት መመዘን ይጀምራል። Westminster Confession ኑ ላይ የለም ራሱ አባቶችን እየታገዝክ እንደው በአባቶች እየተጠቀምክ ለመተርጎም ሞክር የሚል የለም። መጽሐፍ ቅዱስን መጽሐፍ ቅዱስ ይፈተዋል አይነት ነገር ነው የሚያስቀምጠው። 9ኛው ቁጥር ላይ መመልከት ይቻላል። ምዕራፍ 1 ቁጥር 9 ላይ። ስለዛስ መጽሐፍ ቅዱስን ያነቡና የራሳቸውን መረዳት ይይዛሉ። እንዳትረሱ፣ የራሳቸውን መረዳት የመጨረሻ የማይሳሳት የሚይዙት እሱን ነው። መጽሐፍ ቅዱስ አይሳሳትም ይሉናል አይደል? Then ያነቡታል፣ የሆነ ነገር ላይ ይደርሳሉ። ያ መረዳታቸውን መመዘኛ ያደርጉታል። ከዛ ከመረዳታቸው ጋር አባቶች ከተስማሙ ይቀበሏቸዋል። ካልተስማሙ ግን አይቀበሏቸውም። ካልተስማሙ አይቀበሏቸውም። Okay፣ ካልተስማሙ አይቀበሉ። ለምሳሌ አንድ ፕሮቴስታንት አንስቶ መጽሐፍ ቅዱስን ያነብና ጥምቀት ለድነት ነው አያስፈልግም ካለ ከአባቶች ጋር አይስማማም አይደል? Of course ይሄ historic consensus አለው። ለምሳሌ የጥምቀት ትምህርት ለ1500 ዘመን ሁሉ ጥምቀት ለድነት እንደሚያስፈልግ ሁሉም አባት ያምናል። J.N.D. Kelly Early Christian Doctrines በተሰኘ መጽሐፉ ላይ ይህንን ያስቀምጣል። In general የሚታመን ትምህርት ነው በአባቶች ዘንድ ጥምቀት ለድህነት እንደሆነ ማለት ነው። ግን ለምሳሌ መጽሐፍ ቅዱስ ብቻ ብሎ የተነሳ አንድ የፕሮቴስታንቲዝም shaper ኡልሪክ ዝዊንግሊ የተባለ ሰው ጥምቀት አያድንም ብሎ ተነሳ። ከአባቶች ጋር ጭራሽ አይስማማም፣ አይስማማም። ለምን? የእሱ መረዳት መጽሐፍ ቅዱስ ላይ ያለው መረዳት ከእነሱ ጋር ስላልተስማማ እነሱን ይተውና የራሱን መረዳት ይሾማል ማለት ነው። የራሱን መረዳት ይሾማል። እንግዲህ ተመልከቱ guys፣ መጽሐፍ ቅዱስ ብቻ የሚለው ትምህርት የሚመራው ሰዎች መጽሐፍ ቅዱስን እያነበቡ ለራሳቸው መረዳት ተገዢ እንዲሆኑ ያደርጋቸዋል። ከዛን አሁን የዝዊንግሊ መረዳትን ይይዙና ሌሎች ሰዎችም በዛው መረዳት ውስጥ ይኖራሉ። በአናባፕቲስቶች ዘንድ የነበረውን መረዳት ይዙና አሁንም ድረስ በዛው ይቀጥላሉ። ለምሳሌ ወንድማችን ቃሌ መሰረተ ክርስቶስ እንደሆነ ነግሮናል። እንግዲህ ህብረት የሚያደርገው መሰረተ ክርስቶስ ነው። መሰረተ ክርስቶስ ደግሞ አመጣጧ ከአናባፕቲስት ነው። ከአናባፕቲስት እንደመሆኑ የአናባፕቲስቶች እንግዲህ መጽሐፍ ቅዱስ ብቻ ብለው የህፃናት ጥምቀትን ተቃውሞ የተነሱ group ኦች ናቸው። ልክ Reformation የተሃድሶ ሲነሳ ማለት ነው። መጽሐፍ ቅዱስ ብቻ ብለው የሚነሱበት የሆነ መረዳት ይኖራል። ያንን መረዳት ይዘው በዚህ ይቀጥላሉ ማለት ነው። ይሄ historic consensus ከሆነው ነገር አውጥቶ ሰዎችን ታሪካዊ ከሆነው ክርስትና አውጥቶ በፕሮቴስታንቲዝም ሰዓት የመጡ እንግዲህ የፕሮቴስታንቲዝም አባቶችን አስተሳሰብ የሚያሸክምና ለሰዎች መረዳት ተገዢ ባሪያ የሚያደርግ ነው መጽሐፍ ቅዱስ ብቻ የሚለው ትምህርት። ስለዛ በመጽሐፍ ቅዱስ ውስጥ ካለው ከእግዚአብሔር ሀሳብ ነጥሎ የሰው ሀሳብ ተገዢ ያደርጋል። Okay፣ ሰዎች አንብበው ሌላ መረዳትን ከያዙ ውስጡ ያለውን የእግዚአብሔርን እስትንፋስ ወይም spirit ወይም ሀሳብ ያጡታል። የራሳቸውን ሀሳብ ብቻ ሲይዙ ማለት ነው። ስለዚህ የእግዚአብሔር ሀሳብ ከውስጡ ከጠፋ ያ መጽሐፍ መጽሐፍ ቅዱስ አይደለም፣ መጽሐፍ ብቻ ነው የሚሆነው። መጽሐፍ ቅዱስን አንስታ አንብበው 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 ግን ውስጡ ያለውን የእግዚአብሔርን ሀሳብ ካላገኘው፣ ቅዱሱን የእግዚአብሔርን ሀሳብ ካላገኘው ጽሁፍ ብቻ ይሆንብሃል። ስለዛ መጽሐፍ ቅዱስ ብቻ ሳይሆን ጽሁፍ ብቻ ይሆናል ማለት ነው ትምህርቱ። ለዛ ነው መጽሐፍ ቅዱስ ብቻ የሚባል ትምህርት የለም ያልኳችሁ። መጽሐፍ ቅዱስን ቅዱስ የሚያስብለው አንድም የእግዚአብሔር እስትንፋሱን የእግዚአብሔር ሀሳቡን ውስጡ ያለው የእግዚአብሔር ሀሳብ ነው። እሱን ሰው ካላገኘው ዘንድ መጽሐፍ ቅዱስን አላገኘው። ስለዛ በፕሮቴስታንት ውስጥ ያለው መጽሐፍ ቅዱስ ብቻ አይደለም፣ መጽሐፍ ብቻ፣ ጽሁፍ ብቻ፣ ጽሁፍ ብቻ ቅዱስ የሚያደርገውን ሀሳቡን ስለሚያጡት። ስለዛ አንደኛ መጽሐፍ ቅዱስ ብቻ የሚባል ነገር የለም። መጽሐፍ ብቻ ነው፣ ጽሁፍ ብቻ ነው። ሰዎች ነው ከዛ ላይ የራሳቸውን መረዳት የሚያስቀምጡበት። ሁለተኛ መጽሐፍ ቅዱስን ራሱን ሊያስጥል ይችላል፣ እንደው ሊያስተው ይችላል ያልኳችሁ የትኛው መጽሐፍ መጽሐፍ ቅዱስ ውስጥ ራሱ መካተት እንዳለበት አይመልስም። መጽሐፍ ቅዱስ ብቻ የሚለው ትምህርት የምርም ለድህነት ለምን ለምን የሚያስፈልጉ ነገሮችን ሁሉ የሚነግረን ከሆነ፣ ለዚህ sufficient ከሆነ then ራሱ የእግዚአብሔር ቃል ራሱ የትኛው ነው የሚለው በምን እናውቃለን? ለምሳሌ መጽሐፈ ጦቢት መጽሐፍ ቅዱስ ውስጥ እንደሌለና መጽሐፈ መክብብ ግን መጽሐፍ ቅዱስ ውስጥ እንዳለ በምን ይታወቃል? መጽሐፈ አስቴር መጽሐፍ ቅዱስ ውስጥ የስ እንደሚካተትና የምርም ግን መጽሐፈ ዮዲት መጽሐፍ ቅዱስ እንደማይካተት በምን ያውቃል? ማለት ፕሮቴስታንቶች እነዚህ መጽሐፍ ስለማይቀበሉ ማለት ነው። በምንድን ነው የሚታወቀው? በምንም ሊታወቅ አይችልም። ኮሄን ሻይ የተባለ አንድ አይሁዳዊ rabbi ወይም መምህር From the Mishnah to the Maccabees በተሰኘ መጽሐፉ ላይ እንዲህ ብሎ ያስቀምጣል። እንደው እነዚህን መጽሐፍትን ታናክ ላይ ይልና፣ እንግዲህ አይሁዳውያን መጽሐፍ የብሉይ ኪዳን መጽሐፍ ላይ ማለት ነው። እነዚህ መጽሐፍትን ተቀበልን፣ እነዚህ መጽሐፍትን ደግሞ አልተቀበልንም ብሎ ያስቀምጥና የተቀበልናቸውን ካልተቀበልናቸው የለየንበት መንገድ አይታወቅም ይላል። ኮሄን ሻይ የአይሁድ rabbi ነው፣ historian ም ጭምር ነው፣ የታሪክ ምሁርም ጭምር ነው። ሃርቫርድ ዩኒቨርሲቲ ውስጥ lecturer ም ጭምር ነው። ካህን ነው ኮሄን ሻይ። እና በምን ታውቃለህ? ለምሳሌ መጽሐፈ ሲራክ መጽሐፍ ቅዱስ ውስጥ እንደሌለ ግን ደግሞ መጽሐፈ አስቴር የምር መጽሐፍ ቅዱስ ውስጥ እንዳለ በመጽሐፍ ቅዱስ ብቻ በሚለው፣ ስለዛ መጽሐፍ ቅዱስን ራሱን ሰዎች እንዲጠራጠሩና እንዲተውት የሚያደርግ ነው። አሁን textual criticism ውስጥ እንደው በስፋት እንግባ ከተባለ በጣም አደገኛ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 7 ቁጥር 53 እስከ ዮሐንስ ወንጌል ምዕራፍ 8 ቁጥር 11 ያው የተለመደ ስለሆነ at least ይህንን ላንሳ። አሁን ይህ የመጽሐፍ ቅዱስ ክፍል በጣም ብዙ scholar ኦች እንደነ ዳንኤል ዋላስ ያሉትን ጨምሮ ማለት ነው፣ textual criticism ላይ የሚሰሩ ትልልቅ scholar ኦች ይሄ የመጽሐፍ ቅዱስ ክፍል አይደለም አሉ። The adulterous woman ታሪክ ማለት ነው። ያቺ ዘማዊቷ ሴት መታ ምናምን ጌታ እኔም አልፈርድብሽም ሂጂ ያላትን ማለት ነው። ያ ታሪክ መጽሐፍ ቅዱስ ዮሐንስ ወንጌል ውስጥ ጭራሽ የለም እየተባለ ነው። አለ የለም በብለው የምታውቀው መጽሐፍ ቅዱስ ብቻ ስትል የትኛው ነው ይያስክ ያለው? እሱንም ትጨምራለህ። ማርቆስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ ወይም ከእሱ በኋላ ያለውን፣ ከቁጥር 8 በኋላ ያለውን እሱንም መጽሐፍ ቅዱስ ብቻ ውስጥ ትጨምራለህ? ያስጨምር። ስለዛ ምንድን ነው የሚያስፈልገው ከተባለ ጌታ ቤተክርስቲያንን መስርቷል። ይህችን ቤተክርስቲያን ጳውሎስ የእውነት አምድና መሰረት ብሏታል። የእውነት አምድና መሰረት በሆነችው ቤተክርስቲያን ውስጥ በቅብብሎሽ አስተምህሮ ያልፋል። የክርስትና አስተምህሮ በቅብብሎሽ የሚያልፍ ከሆነ በዛ በቅብብሎሽ በሚያልፈው consensus ማለት የአባቶች ሁሉ ስምምነት።
እሺ ወንድም አለም አመሰግናለሁ።
Rebuttal session ላይ ደግሞ
Rebuttal session ላይ ገብተናል። አሁን 7 7 ደቂቃ ይኖረናል። የመጀመሪያው rebuttal session ኣችን 7 ደቂቃ አይደል?
Mute ላድርግ ለራሴ።
መልካም። እንግዲህ መጽሐፍ ቅዱስ ብቻ የሚለውን ሀሳብ የማንቀበለው ለምንድን ነው ለሚለው ጥያቄ በተለይ ሁለት ዋና እንደ theme የሚመስሉ ነገሮችን አስቀምጠሃል። መጽሐፍ ቅዱስን ያስጥላል፣ ደግሞ የሰዎች አስተሳሰብ ባሪያ ያደርጋል የሚል ሀሳብ አስቀምጠሃል። እንግዲህ የሰዎች አስተሳሰብ ባሪያ ያደርጋል የሚለው ያለ ላብራቶሪ ማሽን የተመረመረ የምርመራ ውጤት ይመስላል። ምክንያቱ ደግሞ ምንድን ነው? የሰው በመረዳቱ ይመዝናል የሚል ሀሳብ ካነሳ በኋላ ያስቀመጥከው ነገር ምንድን ነው? እንደው ጥምቀትን አነሳና ጥምቀትን አነሳ ወንድማችን። ከዛ በኋላ እንደው ስለ ጥምቀት በ consensus ደረጃ መጽሐፍ ቅዱስ ላይ ያለውን ነገር አባቶችም ሲያብራሩ ጥምቀት ለድነት የሚል ነገር ነው። ከዛ በኋላ ጥምቀት ለድነት የሚለውን ነገር አንድ ሰው መጥቶ የሆነ ነገር ካነበበ በኋላ በራሱ መረዳት አባቶችን ሳይቀር መዝኖ የሆነ ነገር ያደርጋል የሚል ሀሳብ አስቀምጠሃል። እንግዲህ ምናልባት rebuttal session ላይ የተወሰነ ደህና ነገር እጠብቃለሁ። ነገር ግን አባቶች የተናገሩትን ስለ ጥምቀት ይሁን ስለ ሌሎች ነገሮች የተናገሩትን ነገር በመጽሐፍ ቅዱስ እውነት መሰረት መርምሮ መያዝ እጅግ በጣም አስፈላጊ ነገር ነው። በአብዛኛው መጽሐፍ ቅዱስ ብቻ ለመቃወም የሚቀርቡ ሀሳቦች actually እንግዲህ ሊበሏት የፈለጓትን አሞራ ጅግራ ይሏታል የሚባለው አባባል አይነት ነው የሚሆነው። ምክንያቱም ብዙውን ጊዜ ለመጽሐፍ ቅዱስ ብቻ የሚሰጠው ትርጉም በተለይ በተቃዋሚዎች ማለት ነው ትምህርቱ የሆነውና ራሱ የትምህርቱን ዋና ሀሳብ ሳይሆን ትምህርቱ እንዲሆን የታሰበውን የሚፈለገውን አይነት ሀሳብ ስለሆነ ማለት ነው። ጥምቀትን የተመለከተው ነገር መጽሐፍ ቅዱስ ብቻን በመከተል ብቻ ሳይሆን እንደው tradition ን ብቻ የአባቶችን አሁን መጨረሻ ላይ ባልከው በቤተ ክርስቲያን ደረጃ ያለውን ነገር ሰብስበን ተቀብለን በ consensus ደረጃ ያለውን ነገር አሳይተን የሆነ ነገር ማድረግ እንችላለን የሚል ሀሳብ ከሆነ፣ ስትነሳ እንደምሰማኝ ተስፋ አደርጋለሁ። የሚል ሀሳብ ከሆነ በ tradition ይህንን ነገር ለመፍታት መሞከር ምን ያህል እንትን አለው፣ ምን ያህል ነገር አለው? እንደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥምቀት tradition እንኳን ብንመለከት ምን ያህል ነው ጥምቀት? Reformer ኦቹን ጨምሮ ማንኛውም ሊሳሳት ይችላል። ታዲያ ዋናው ዳኛው ማን ነው? መጽሐፍ ቅዱስ ነው። ይህንን አባቶች ጭምር የሚያምኑበት፣ የቤተክርስቲያን አባቶች ጭምር የሚያምኑበት ጉዳይ እንደሆነ እንረዳለን፣ በመጀመሪያ ደረጃ ማለት ነው። So ለምሳሌ ከሐዋርያት በኋላ ከተነሱ አባቶች መካከል አንዱን ጠርጡሊያንን እንደው ብንጠቅስ፣ በሶስተኛው ክፍለ ዘመን እንደው የተነሳውን ይህንን ሰው እንኳን የምንጠቅስ ቢሆን Against Praxeas chapter 11 ላይ አንድ ነገር ያነሳል። ገና መጀመሪያው ላይ ማለት ነው። እኛ እንዳደረግነው አንተም ከቅዱሳት መጻሕፍት ማስረጃዎችን ልታመጣ ይገባል ይላል። Tradition ኦች የሚነሱ፣ በቤተ ክርስቲያን የሚነሱ ትምህርቶች በሙሉ ምን መደረግ አለባቸው? በመጽሐፍ ቅዱስ ሊዳኙ ይገባል። Okay, so መጽሐፍ ቅዱስ ብቻ ራሱ ትርጉሙም ሀሳቡን በውስጡ የሚያዘው ሀሳብ ይሄ ነው። ስለዚህ አባቶችም ጭምር የሚያምኑበትን ሀሳብ እንጂ ከሆነ ጊዜ በኋላ የተነሳን ሀሳብ እያቀረብን አይደለም ማለት ነው። So ይሄ የመጀመሪያው point ነው። ግን ወደ ጥምቀቱ ሀሳብ ስመለስ really እንደው በቤተ ክርስቲያን ታሪክ ውስጥ ከመጀመሪያው ክፍለ ዘመን ጀምሮ ያለውን የጥምቀቱን ጥምቀት ለድነት ይባላል። Of course እንደው ልጅነትን ያንን የተረጋገጠውን የእግዚአብሔር ልጅነት ለማግኘት tradition ኦች ላይ ነው የምታየው። Okay፣ ስለዚህ ጥምቀት ለድነት ስትል በጥምቀት የምታገኘው ድነት ሚስጥረ ሜሮን እስከሌለው ድረስ ያልተረጋገጠ ድነት ነው፣ ያልተረጋገጠ ልጅነት ነው። Okay፣ ስለዚህ ጥምቀት ላልተረጋገጠ ልጅ okay ለማየት ወደ መጽሐፍ ቅዱስ ተመልሶ ይህን ያህል ካልኩኝ በቀረችኝ 1 ደቂቃ ከ20 ሰከንድ ደግሞ ሌላ የማነሳው ነገር ምንድን ነው? መጽሐፍ ቅዱስ ብቻ የሚለው ሀሳብ መጽሐፍ ቅዱስን ራሱን ያስጥላል በማለት የ canon ጉዳይ አንስተሃል። በነገራችን ላይ የ canon ጉዳይ ሲነሳ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያላት የመጽሐፍ ቅዱስ ይዘትና የመጽሐፍ ቅዱስ ቀኖና ጉዳይ በ tradition ደረጃ ከአባቶች እንኳን ከመጣው በትንሹ ከአትናቴዎስ፣ okay። ስለዚህ የቀኖናን ጉዳይ አንስቶ መጽሐፍ ቅዱስ ብቻ ለመሞገት መሞከር ማለት እጄ ላይ በሌለው ወሳኝ የሆነ መለኪያ መጽሐፍ ቅዱስ ብቻ ለመለካት መሞከር ማለት ነው። ሌላው point ደግሞ textual criticism አንስተሃል። Textual criticism ሲነሳ ከጊዜ በኋላ ከመጡ text ውስጥ ከገቡ ነገሮች intentionally, unintentionally or something በሆነ ምክንያት ከጊዜ በኋላ የመጡ ነገሮችን የማውጣትና original ኡን reading የማግኘት ጉዳይ ከመሆኑ የተነሳ sola scriptura ን ለመሞገት በምን መንገድ ልትጠቀምበት እንደምትችል አይታወቅም።
ድንገት አንስቶ እንደው የሆነ claim ለመውሰድ ከመሞከር ውጪ ማለት ነው። እንግዲህ ባለ 7 ደቂቃ ውስጥ ይህንን እንደምታስረዳን ተስፋ አደርጋለሁ። እግዚአብሔር ይባርክህ። ሁለተኛ rebuttal ላይ ይመለሳለሁ።
Okay፣ እሺ፣ mute አድርገውና
ቋርጠሃል። ይታያል። ምን ይታያል guys? ይሰማል እና እኔ ጋር ምንም እየተሰማ አለ። Waiting to 7 ደቂቃውን እንደገና ይጀምራል እና እንደ ይቁምና
Guys፣ በደንብ please፣ እሱ የሚያነሳቸውን ሀሳቦች በተቻላችሁ አቅም በደንብ አድርጋችሁ ለመስማት ሞክሩ። እሺ፣ ቅድም እንዳልኳችሁ የእሱን argument ኦች በሰማችሁ ቁጥር እኔ የምላችሁን ነገር በጣም የምትረዱት ያኔ ነው። ስለዛ በደንብ አድርጋችሁ ስሙት። ስትሰሙት እየጻፋችሁ ስትሰሙት እየጻፋችሁ ያሉት ከእሱ ቀደም ብዬ ግን ቅድም የተቋረጠችዋን ትንሽ ነገር ላስቀጥልላችሁ።
ቆይ።
ቅዱስ ጳውሎስ በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 15 ላይ ቤተክርስቲያንን የእውነት አምድና መሰረት ይላታል። Pillar and foundation፣ የእውነት pillar እና foundation ምንድነው? ምሰሶና መሰረት ብሎ ይናገራታል። የእውነት ማንን? ቤተ ክርስቲያንን። በዚች ቤተ ክርስቲያን ውስጥ የእግዚአብሔር ምን አለ? ሃይማኖት አለ። አንድ ጊዜ ፈጽሞ ለቅዱሳን የተሰጠ የሚለው ይሁዳ ቁጥር 3 ላይ እሱ ይህች ቤተክርስቲያን እንደው የ apostolic doctrine sole depository ነች። ቅዱስ ኢራኔስ እንደሚናገረው የሐዋርያት ትምህርት እንደው መከማቻ ናት ቤተክርስቲያን። በዚች ቤተክርስቲያን ውስጥ ይህ የእግዚአብሔር ሃይማኖት ተጠብቆ ይኖራል። በቅብብሎሽ ውስጥ በመምህራን በኩል እየተላለፈ ቤተክርስቲያን ውስጥ ማለት ነው፣ በቢሾፖች በኩል ምናምን እየተላለፈ ይሄዳል። ወይስ ትምህርቱ ልክ እንዴት ማለት ነው? በመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 2 ቁጥር 2 ላይ፣ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ ቅዱስ ጳውሎስ እንዲህ ብሎ እንደተናገረ ብዙ ሰዎች የመሰከሩለትን ይለዋል። ቅዱስ ጳውሎስ ጴጥሮስን፣ ማነው? ቅዱስ ጳውሎስ ጢሞቴዎስን ብዙ ሰዎች የመሰከሩለትን ከእኔም የሰማህን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይለዋል። ቅዱስ ጳውሎስ በመጀመሪያ ቆሮንቶስ መልእክቱ ምዕራፍ 11 ቁጥር 23 ላይ ለእናንተ አሳልፌ የሰጠሁትን እኔ ደግሞ ከጌታ ተቀብያለሁ ብሎ ነበረ። ከጌታ የተቀበለውን ጳውሎስ ለማን ይሰጣል? ለጢሞቴዎስ። ጢሞቴዎስ ደግሞ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ይሰጣል። በዚህ መልኩ እየተላለፈ ይሄዳል። ሌሎችን ሊያስተምሩ ለሚችሉ meaning መንፈስ ቅዱስ bishop አድርጎ ወይም overseers አድርጎ እረኞች አድርጎ ለሚሾማቸው ማለት ነው። ልክ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንዳለው ምን ተብሎ እንደተቀመጠው እግዚአብሔር በገዛ ደሙ የዋጃትን ቤተክርስቲያንን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት ወይም እረኞች አድርጎ ላይሾመበት ለራሳችሁና ለመንጋው ተጠንቀቁ ብሎ እንዳስቀምጠው። ስለዚህ ምን እያልኳችሁ ነው? መንፈስ ቅዱስ እዚህ ውስጥ የመንፈስ ቅዱስ intervention አለ። መንፈስ ቅዱስ ሁሌም ስራውን ይሰራል። በየት? በቤተ ክርስቲያን ውስጥ። በቤተ ክርስቲያን ውስጥ እንዴት ይሰራል? አንድ ጊዜ ለድህነት የሚሆነው ሃይማኖት ወይም አስተምህሮ ተሰጥቷል። ሃይማኖት አስተምህሮ ማለታችን ነው፣ ወይም doctrine ዶግማ ልትሉ ትችላላችሁ። ያንን ሃይማኖት ወይም አስተምህሮ ለድህነት የሆነውን አስተምህሮ ተጠብቆ እንዲሄድ ያደርገዋል። ይህንን ማወቅ አለብን። ይህንን ያዝ እናደርገውና እንግዲህ አሁን ቃል ያነሳቸው አንዳንድ ሀሳቦች አሉ። ለምሳሌ ይህ ትምህርት እጅግ ወሳኝ ትምህርት ነው ብሎ ነበር የጀመረው። ትክክል ነው። መጽሐፍ ቅዱስ ብቻ የሚለው የፕሮቴስታንቲዝም cornerstone ነው። ሁሉንም ፕሮቴስታንቶች የሚያገናኛቸው እሱ ነው። Cornerstone ነው ተብሎ ይነገራል በፕሮቴስታንት መምህራን። ሁሉም መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ብቻ ይላል። ሁሉም በዚህ ትምህርት ይያያዛል። ልክ መጽሐፍ ቅዱስን መተርጎም ላይ ሲመጣ ሁሉም ለየራሱ ይተረጉማል ማለት ነው። ከዛ ይለያያል። ጥምቀት ላይ ይለያያል። ቅዱስ ቁርባን ላይ ይለያያል። Predestination ላይ፣ double predestination ላይ ይለያያል። የህፃናት ጥምቀት ላይ ይለያያል። በጣም በርካቶች ነገሮች ላይ መለያየት ይጀምራል። So መከፋፈሎች ያኔ ይመጣሉ። ግን ሁሉንም ግን ምን ያያያዛቸዋል? በቃ መጽሐፍ ቅዱስ ብቻ የምትለዋ ቃሏ። ግን መጽሐፍ ቅዱስ ብቻ የሚለው በራሱ መጽሐፍ ቅዱስ ብቻ ሳይሆን ይህንን መጽሐፍ አንብቤ እኔ የተረዳሁት ብቻ ነው እንጂ መጽሐፍ ቅዱስ ብቻ የሚባል ትምህርት የለም። የምርም መጽሐፍ ቅዱስን እንግዲህ እንዳትረሱ። መጽሐፍ ቅዱስ ያስባለው የእግዚአብሔር ቅዱስ የሆነው ሀሳቡ ነው። ያንን ቅዱስ የሆነውን ሀሳብ ሰዎች ሁሉ ቢያገኙት መለያየትም አይኖርም። ለምሳሌ ጥምቀት ለድነት ያስፈልጋል አያስፈልግም? እዚህ ውስጥ ያለው ቅዱሱ ሀሳብ ያስፈልጋል ከሆነ ሁሉም ያስፈልጋል ብሎ ይሄዳል። አያስፈልግም ከሆነም ሁሉም አያስፈልግም ብሎ ይሄዳል። ስለዛ ሁሉም ይህንን ቅዱሱን ሀሳብ ሊያገኙ አልቻለም። የራሱን መረዳት ነው የሚያክልበት። ስለዛ የያዙት ቅዱሱን መጽሐፍ ሳይሆን ጽሁፉን ብቻ ነው። ጽሁፉን ብቻ ይዘው ለራሳቸው ይተረጉማሉ፣ ለራሳቸው interpret ያደርጋሉ። እሱን እንዳትረሱ። ቤተክርስቲያን የተመሰረተችባት ናት ብሎናል። መጽሐፍ ቅዱስ ብቻ የሚለውን ትምህርት፣ መጽሐፍ ቅዱስ ብቻ የሚባል ትምህርት ላይ ቤተክርስቲያን አልተመሰረተችም። ለዚህ አንድ ጥቅስ የለም። አንድ ጥቅስ መጽሐፍ ቅዱስ ብቻ የሚባል ትምህርት ላይ ቤተክርስቲያን አልተመሰረተችም ተመሰረተች የሚል ምንም ማስረጃም አላቀረበም። For that matter ለድህነት የሚያስፈልገው ነገር ሁሉ መጽሐፍ ቅዱስ ላይ ግልጽ ነው ተብሏል። ግልጽ ቢሆን ለምን ልዩነት ተፈጠረ?
ለድነት የሚያስፈልገው ነገር ሁሉ መጽሐፍ ቅዱስ ላይ ግልጽ ነው ተብሏል። Westminster Confession ላይም የራሳቸው የሆነ መግለጫ ላይ ማለት ነው። አሁን ቅድም ቃል የጠቀሰው ላይ እዛ ላይም የተማረም ሆነ ያልተማረ ሰው ሁሉ እንዲረዳ ሆኖ መጥቷል። ለድህነት የሚሆኑ የተለያዩ concept ኦች ላይ ልንቀበላቸው የሚገቡ ሀሳቦች ላይ መጽሐፍ ቅዱስ ግልጽ ነው ለተማረውም ላልተማረውም። ለተማሪው ብቻ አይደለም guys፣ ላልተማረውም ጭምር በዛ ደረጃ ግልጽ ከሆነ እንግዲያውስ ለምን ልዩነት ይመጣል? በዛ ደረጃ ግልጽ ከሆነ መጽሐፍ ቅዱስ ብቻ ብሎ ሰው ለምን ስላሴን ይክዳል? መጽሐፍ ቅዱስ ብቻ ብሎ ሰው ለምን የክርስቶስ ስጋ ላይ ክርክር ይመጣል? ከእመቤታችን የነሳው ነው አይደለም የሚለው ጉዳይ ላይ ይሄ መጽሐፍ ቅዱስ ብቻ የሚለው ትምህርት የማን ብቻ አይደለም። የእነዚህ በስላሴ እናምናለን የሚሉ ወይም ወንጌላውያን ተብለው ራሳቸውን የሚጠሩ የእነሱ ብቻ ሳይሆን የሌሎችም ትምህርት ስለሆነ በእነርሱ ሀሳቤ ግን የምር መጽሐፍ ቅዱስ ግልጽ ከሆነ በዛ ደረጃ ለድነት የሚያስፈልጉ ጉዳዮች ላይ ስላሴን ለምን ተካደ? የምር ግልጽ ከሆነ እንደው ፈልገው ነው ለመጥፋት ብለው of course እንደዛ ሊሆን እንደማይችል እናውቀዋለን፣ እንረዳዋለን። So መጽሐፍ ቅዱስ በቃ ዋና ጉዳይ ላይ ግልጽ ነው የተባለው አንተ በግልህ መጽሐፍ ቅዱስን እየተመለከትክ ተረዳው፣ አንብበው የሚለውን ነገር ለማስያዝ ነው። So ይህንን ነገር እንደዚህ ያዝ እናድርገው። ሁለት ሌላው inerrant ስለሆነ ባለስልጣን ነው የሚል ቃል አለ ተጠቅሟል። Inerrant፣ መጽሐፍ ቅዱስ inerrant ስለሆነ፣ ጭራሽ የማይሳት ስለሆነ በቃ እሱ ነው ባለስልጣን፣ ዋናው ባለስልጣን እሱ ነው ተብሏል። መጽሐፍ ቅዱሳችን አዎ ትልቁ ምንም የማይሳተው ትልቁ መጽሐፍ መጽሐፍ ቅዱስ ነው። የክርስቲያናችን ትልቁ መጽሐፍ እግዚአብሔር አምላክ የላከልን ደብዳቤያችን አድርገን ነው የምንቀበለው እና ታላቁ መጽሐፋችን የቤተ ክርስቲያናችን መጽሐፍ ይህ ታላቁ መጽሐፍ መጽሐፍ ቅዱስ ነው። አዎ መጽሐፍ ቅዱስ አይሳትም። ግን ፕሮቴስታንቶች ጽሁፉን ወስዳችሁ ከራሳችሁ ትርጓሜ ስለሆነ የምትሰጡት ያኔ የተሳሳተ ሀሳብ ትሰነቅሩበታላችሁ። ስለዚህ ይበረዛል መጽሐፉ ማለት ነው። መጽሐፉ በፕሮቴስታንቶች mind ሁሌ እንደተበረዘ ነው። ሁሌ እንደተበረዘ ነው። ይህንን ያዝ እናድርግና inerrant ስለሆነ ባለስልጣን ነው ተብሏል። የትኛው ነው inerrant መጽሐፍ? ይሄ ለምሳሌ inerrant ነው። Translation ኖች inerrant ናቸው። Translation ኖች inerrant ናቸው። Inerrant የትኛው ነው የሚለውን ቀጣይ ትመልሰዋለህ ብዬ ተስፋ አድርጋለሁ። አባቶችና ጉባኤያት ሁሉ እንግዲህ ያው እንጠቅሳቸዋለን፣ ግን ሊሳሳቱ ይችላሉ የሚል ነገር ተነስቷል። አባቶች ሁሉ ሊሳሳቱ ይችላሉ። አባት የሆነ አባት ሊሳሳት ይችላል። Yes፣ አዎ ይችላል። ይሄንን ማን ይክዳል? ቤተክርስቲያናችን ውስጥ እንደ ወገሌ የሚባል አባት በፍጹም ሊሳሳት አይችልም አንልም። የማይሳሳት አባት አለ እንደው infallible የሆነ እንደዛ ብለን አናምንም። ግን ቤተ ክርስቲያን as a whole ግን ትሳሳታለች ብለን አናምንም። ታዲያ እንዴት ነው መጠቀም ያለብን የአባቶችን ትምህርት ከተባለ አንድ principle አለን ብያችኋለሁ። ይህ ምንድን ነው? Consensus patrum ወይም consensus of the fathers ምንድን ነው? አባቶች in generally በአጠቃላይ in agreement ከሆኑ ወይም ደግሞ ሁሉም ስምምነት ካላቸው የሆነ ትምህርት ላይ በቃ ያ ትምህርት ትክክል ነው። ሁሉም አባቶች ስምምነት ኖሮት ከዛ የሆነ ሰው ተነስቶ ግን አይ እነሱ ተሳስተዋል፣ ያ ሁሉ አባት ተሳስቶ እኔ ብቻ ነኝ ትክክል ብሎ ቢመጣ ለምሳሌ እንደዚህ እንግዲህ ጥምቀት ለድነት አያስፈልግም ብሎ እንደመጣው ሰውዬ ማለት ነው። ያኔ እሱ ስህተት ይሆናል ማለት ነው። Okay እሺ፣ I think ደቂቃዬን የጨረስኩ ይመስለኛል። ሌሎቹን ቀጣይ እመጣባቸዋለሁ።
እንደው እኔ ግን
5 ደቂቃ።
እንደው 7 ደቂቃ ብናደርገው ይመስላል። ደስ ይለኛል። መልካም እንግዲህ ይሰማል። በጣም network by the way በጣም stuck stuck ያደርጋል ወንድሜ። አይሰማም?
የአንበሳው ድምፅ ነው የሚሰማው። እሺ ይሰማል፣ ይሰማል። ስቀልድ ነው። እሺ ይሰማል፣ ይሰማል።
እሺ፣ የአንበሳው ድምፅ። እሺ ወንድም ማለት ወይ 7 7 ደቂቃ እናድርገውና እንደዛ ብናደርገው እጅግ መልካም ነው ብዬ አስባለሁ። አሁን ጀምሬያለሁ። እሺ እንግዲህ ወንድም አሁን የሚያነሳቸው ነገሮች አሉ። አንዳንዶቹ የ sola scriptura ን ትርጉምም definition ኑንም reformers ሀሳብ ውስጥ የሌለውንም ነገር ነው ስታነሳ የነበርከውና ለ sola scriptura ሳይሆን ለ solo scriptura ሊሆኑ የሚችሉ ሙግቶችንም ስታነሳ ነበረ። ምናልባት ወደኋላ ላይ ጥያቄና መልስ ላይም እንደነዚህ አይነት ነገሮችን እንትን እናደርግ ይሆናል። ግን ከጥያቄ ልጀምርና እንደው inerrant ነው መጽሐፍ ቅዱስ ሕጸጽ አልባ ነው inerrant ነው ስንል ምን ማለታችን ነው ሲባል እንደ ሁላችንም እኔም አንተ የምንስማማበት ጉዳይ ይመስለኛል። ይሄ inerrancy ን ስናነሳ እንደው ከ translation ኖች አንጻር እያነሳን አይደለም። ጸሐፊው ሲጽፈው መጀመሪያ okay ያ autograph እግዚአብሔር በዛ autograph ውስጥ የተናገረው በጸሐፊው ሀሳብ ውስጥ አስገብቶ እግዚአብሔር የተናገረው ያ ነገር inerrant ነው እያልን ያለን። Okay፣ ስለዚህ ሕጸጽ አልባ እያልን ያለ ነው እጃችን ላይ ያለውን የ1954 አዲሱ መደበኛ ትርጉም የ2000ን የ1980 ምናምን ምናምን እያልን ሳይሆን ነገር ግን እየተናገረን ያለ ነው ስለ Autograph ወይ ደግሞ ጸሐፊው ሲጽፈው ራሱ inerrant ነው፣ የእግዚአብሔር ቃል በዛ ደረጃ inerrant ነው እያለ ነው። ምናልባት በዚህ አንተም የምትስማማ ይመስለኛል። የማትስማማ ከሆነ discuss ልናደርግበት እንችላለን። Anyway እንግዲህ ቤተክርስቲያን የእውነት አምድና መሰረት ናት። እርግጥ ነው። አደራ ስጥ፣ ለታመኑ ሰዎች አደራ ስጥ፣ የተቀበልከውን ወንጌል እርግጥ ነው፣ በጣም እውነት ነው። ይሄ ግን ከ sola scriptura ን ለመሞገትም ሆነ የሆነን tradition ለመደገፍ እንዴት እንደሚመጣልህ በጣም አስቸጋሪ ነው የሚሆነው ብዬ አስባለሁ። ምክንያቱም ዮሐንስ ራእይ ላይ ስንመለከት አብያተ ክርስቲያናት እንደ error እንደሚገጥማቸው፣ ችግር እንደሚገጥማቸው፣ የኑፋቄ ብቻ አይደለም፣ ለዛውም የህይወትም ችግር ሊገጥማቸው እንደሚችል ደግሞ የቅድስናም ችግር ሊገጥማቸው እንደሚችል ደግሞ ይናገራል። ስለዚህ ዮሐንስ ራእይ ላይ ለሰባቱ አብያተ ክርስቲያናት ውስጥ ከተላኩ ደብዳቤዎች ውስጥ የበዙት በእንደዚህ አይነቱ ሁኔታ ውስጥ ላሉ ቤተክርስቲያኖች የተጻፈ ነው። የእውነት አምድና መሰረት የሆነችው ቤተክርስቲያን ማለት ነው። So እንግዲህ ከ local church እና ምናልባት እኛ የማትታየው ከምንላት ወይ ደግሞ ዓለም አቀፏ ቤተክርስቲያን ብላችሁ ከምትጠሯት አንጻር ልታነሳልን የምትችለው ነገር ካለ ወደ በኋላ ላይ እንግዲህ አብረን የምናየው ይሆናል። So ግን ሌላ ያነሳው ነገር ምንድን ነው? ሁሉም ለየራሱ ይተረጉማል የሚል ሀሳብ አንስቷል እና ሁሉም ለየራሱ ይተረጉማል ስትል ምን እያልከን ነው? መጽሐፍ ቅዱስን ሁሉም አንብቦ ለየራሱ ይተረጉማል ስትል ምን እያልከን ነው? ስለዚህ እዚህ ጋር አንድ ነገር እናስቀምጥ። Sola scriptura ወይ ደግሞ መጽሐፍ ቅዱስ ብቻ ማለት አንደኛ tradition ኦች አያስፈልጉንም ማለት አይደለም። ከኛ ቀድመው መጽሐፍ ቅዱሱን የተረዱት ሰዎች አሉ። ከኛ ቀድሞ መጽሐፍ ቅዱሱን ያነበቡት ሰዎች አሉ። የነዛ ሰዎች ትምህርት ያስፈልገናል። Okay፣ የነዛ ሰዎች ትምህርት ያስፈልገናል። Pause ላርግና pause ሆና okay፣ ተመልሳል። የነዛ ሰዎች ትምህርት ያስፈልገናል። ስለዚህ የነዛ ሰዎች ትምህርት እንቀበላለን፣ ግን ደግሞ በመጽሐፍ ቅዱስ እውነት መሰረት እንመዝነዋለን ነው point ኡ ራሱ ማለት ነው። ስለዚህ መጽሐፍ ቅዱስ ብቻ ማለት የአባቶችን ትምህርት አንቀበልም፣ ሌሎችን ለትምህርታችን ማለት አይደለም። ምክንያቱም አጠገቤ commentary አስቀምጬ exegesis ምሰራ ሰው ስለሆንኩኝ ማለት ነው። ልቀጥል። በቀጣዩ ደግሞ እንግዲህ ሁሉም ለየራሱ ካልተረጎመ ታዲያ ምንድን ነው የሚደረገው ሲባል actually Protestant theology እጅግ በጣም የተዋቀረና የላቀ የስነ አፈታት ስልት ስላለው በዛ የስነ አፈታት ስልት ውስጥ ይታለፋል ማለት ነው። Anyways ይህንን በዚህ ደረጃ ካስቀመጥን መጽሐፍ ቅዱስ ብቻ ላይ ቤተክርስቲያን አልተመሰረተችም፣ ምክንያቱም ተመስርታለች ለሚለው ነገር ማስረጃ አላቀረበም ብለሃል። እንግዲህ ሁለተኛ ጢሞቴዎስ ላይ ያለው ሀሳብ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ይላል። Okay፣ ከማን የተማርከው? ከሕፃንነት ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጽሐፍትን አውቀሃል በማለት ይነግረዋል። Okay፣ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ። እነዚህ ደግሞ መጽሐፍት በማመን መዳን ብቻ አይደለም፣ ሌሎችም ነገሮች ስራዎችን ይሰራሉ። የእግዚአብሔርን ሰው ያዘጋጃሉ፣ ለበጎ ስራ፣ ፍጹም ለሆነው ስራ ያዘጋጃሉ። ከምን በኋላ? ኢየሱስ ክርስቶስን በማመን ከዳነ በኋላ በማለት ደግሞ ያንን ነገር ያስቀምጠዋል። በቅደም ተከተል እኔ አሁን ባልኩ መንገድ ባያስቀምጠውም፣ ነገር ግን ኢየሱስ ክርስቶስን በማመን መዳን የሚገኝበት መጽሐፍ፣ okay፣ እነዛ መጽሐፍት አሉ። ከዛ በመቀጠል ደግሞ የሚያስቀምጣቸው ነገሮች የእግዚአብሔር ሰው ደግሞ ለበጎ ስራ እንዲበቃ ደግሞ የእግዚአብሔር መንፈስ ያለበት መጽሐፍ ለዚህ ይጠቅመናል ብሎ ያስቀምጣል። በመሆኑም ይህ ኢየሱስ ክርስቶስን በማመን መዳን የሚገኝበት መጽሐፍ ምን ይሰራል ስንል እንግዲህ የተመሰረት ነው በዚህ አለት ላይ የመሆኑን እውነታ ደግሞ እንመለከታለን ማለት ነው። Okay፣ ክርስቶስን በማወቅ ላይ፣ ክርስቶስን በማመን ላይ ነው ቤተክርስቲያን የተመሰረተችው እንጂ ከዚህ ባለፈው እውነት ላይ ቤተክርስቲያን አልተመሰረተችም። ስለዚህ መጽሐፍ ቅዱስ ብቻ ላይ ነው የተመሰረተችው ቤተክርስቲያን ስንል ከዚህ አንጻር መሆኑ ሊታወቅ ይገባል። ለማንኛውም መጽሐፍ ቅዱስ ብቻ የሚለውን ሀሳብ ስላሴን ከመጽሐፍ ቅዱስ አምጡልን ስሙን ካልሆነ ትምህርቱ የለም እንደሚሉት እንደዛ እንደማትወስድብን ተስፋ አደርጋለሁ። ለማንኛውም ግን ልቀጥል። እንግዲህ ቀጥሎ ደግሞ ያስቀመጠው ነገር ምንድን ነው? ግልጽ ከሆነ መጽሐፍ ቅዱስ ብቻ ስላሴ ለምን ተካደ የሚል ሀሳብ አንስተሃልና እንግዲህ ስላሴን የካዱትን መጠየቅ እጅግ በጣም መልካም ነገር ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ ብቻ በሚለው ሀሳብ ስር የተጠለሉ sola scriptura በሚለው ሀሳብ ወይም nuda scriptura በሚለው ሀሳብ ግን የሚጫወቱ ሰዎች ስላሉ ማለት ነው። ስለዚህ ስላሴን የካዱ ሰዎች መጽሐፍ ቅዱስ ብቻን እንዴት ይረዱታል የሚለውን ነገር እንደው ከ scholar ኦቻቸውም አንጻር ጠጋ ብሎ ማየቱ ጥሩ ነው ብዬ አስባለሁኝ፣ ከ Reformation theology ጅማሬ ጀምሮ ማለት ነው። ነገር ግን እንደው አሁንም የቤተ ክርስቲያን አባቶች ስለ እንደዚህ አይነት ነገሮች ምን ይላሉ የሚለውን ነገር አንስቶ ማለፉ መልካም ስለሆነ እንደው ባሲል ዘቂሳርያን ትንሽ እናንሳው። እንግዲህ ባሲል አንዳንድ ስራዎች ላይ ስንመለከተው ትውፊትን በተመለከተ ያለውን ነገር እንመለከታለን። እጅግ በጣም ጥልቅ የሆነ የትውፊት እውቀትም ያለው የትውፊት ደግሞ እንትንም ያለው ሰው ስለሆነ ማለት ነው። ለምሳሌ በጌታ በኢየሱስ ክርስቶስ የምናምነውን በጽሁፎች ላይ በመስቀል ምልክት መፈረምን፣ ማማተብን ምናምን፣ okay፣ መፈረምን፣ ከዛ ደግሞ ወደ ምስራቅ ዞሮ መጸለይን ወደዛ እንድንዞር ያስተማረን ማን ነው? ከቅዱሳን የትኛው ነው እያለ ይናገርና okay እነዚህን የምናገኛቸው ካልተጻፉ ትምህርቶች ነው ብሎ የሚናገር ሰው ነው። ትውፊትን በተመለከተ በዚህ ደረጃ የሚያስቀምጥ ሰው መሆኑን እናውቃለን ማለት ነው። ነገር ግን De Spiritu Sancto ላይ ወይ ደግሞ On the Holy Spirit ላይ ያስቀመጠውን ነገር ስንመለከት chapter 7 ላይ 16ኛው ቁጥር ላይ okay የሚያስቀምጠው ነገር አለ። ስለ መንፈስ ቅዱስ ያለውን ነገር ሁሉ ካስቀመጠ በኋላ ነገር ግን ይህንን የምንቀበለው ይላል የአባቶች ትውፊት ስለሆነ ብቻ ሳይሆን እነርሱም ቢሆኑ የመጽሐፍ ቅዱስን ንግግር የተከተሉ በመሆኑ ናቸው ይላል። እና እኔም ከጥቂት አረፍተ ነገሮች በፊት ከመጽሐፍ ቅዱስ ከጠቀስኩላችሁ ክፍል በመነሳታቸው ነው በማለት ያስቀምጠዋል። Chapter 7 verse 16 ላይ። ወደ አማርኛ እየተረጎምኩት ያለሁት ነገር ሕጸጽ አለው ብለህ ካመንክ አብረን ልናየው እንችላለን። Okay፣ ለሌሎች እንዲገባ ወደ አማርኛ ስለቀየርኩት ማለት ነው። እንግዲህ በዚህ ብቻ ደግሞ አናውቀውም። ባሲል ዘቂሳርያን ደግሞ በሌሎች ስራዎቹም ደግሞ የምናውቀው ሰው መሆኑን እናውቃለን። ስለዚህ እንግዲህ The Fathers of the Church የተሰኘ መጽሐፍ ላይ ባሲል የባሲልን ስራዎች ሰብስቦ በአንድ volume ኡ ላይ ያስቀምጧል እና Morals ላይ ያስቀመጠውን ነገር ስንመለከት እንዲሁ መጽሐፍ ቅዱስን፣ okay፣ መጽሐፍ ቅዱስን የህይወት መርህ የማድረግን ጉዳይ አጩሆ ሲናገር እንመለከተዋለን። ሰዓቴ ስላለቀ ግን በረጅሙ አላነሳውም። ለማንኛውም ጨርሻለሁ እንደማለት።
እሺ፣ ሰዓቴን ይዘልኛል። ሰዓት እንያዝና እንጀምር። Okay፣ አንዴ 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 አንዴ፣ sorry። Okay፣ አንዴ comment ላጥፋ። እሺ፣ ይዣለሁ 7 ደቂቃውን። Okay፣ እንግዲህ አሁን የተነሱ ሀሳቦች ላይ የተወሰኑ መልሶችን ልስጥ። Actually ያን ብዙ መልስ የሚያስፈልጋቸው ነገሮች ያሉ አይመስሉኝም፣ ግን ከአባቶች አንጻር የተነገሩትንም የተወሰነ ነገር ይሄድባቸዋሉ። አንዳንዶቹን ጥያቄና መልስ ላይ የማነሳቸው ይኖራሉ። ጥያቄና መልስ ላይ የማነሳቸው ይኖራሉ። እንግዲህ ከተነሱት ውስጥ እንግዲህ አንዳንዶቹ ይኸው እንደው አባቶች ራሳቸውም እኮ ሊሳሳቱ ይችላሉ የተባሉ ላይ ቅድም መልሰናል። አባቶች አዎ ሊሳሳቱ ይችላሉ፣ ግን in general የተስማሙበት ሲሆን ግን እሱ በቃ ትክክለኛ ትምህርት እንደሆነ በዛ እናውቃለን። ይሄ principle ምን ይባላል ብያቸዋለሁ፣ እንዳትረሱ፣ consensus patrum። ይህን እንዴት ነው የምናውቀው መሰላችሁ? ቤተክርስቲያን ውስጥ የሆነ dispute ሲነሳ፣ የሆነ አለመግባባት ሲነሳ ምን ይደረግ ነበር? ጥንት ላይ በዓለም አቀፍ ደረጃ ጉባኤ ይደረግ ነበር። Even local church ኦች ጉባኤ ቢያደርጉ እንኳን በዓለም አቀፍ ደረጃ ecumenical council፣ በዓለም አቀፍ ደረጃ ጉባኤ ይደረግና አባቶች ቤተክርስቲያን ውስጥ ያለው ትምህርት ይሄ ነው ይላል። የቤተክርስቲያን ስልጣን ትምህርት ላይ ምን አይነት ስልጣን መሰላችሁ ያላት? ትክክለኛውን ትምህርት ትክክለኛ ካልሆነ ለይታ ትሰጣለች። ልክ ትክክለኛ የሆነውን መጽሐፍ ቅዱስ ትክክለኛ ካልሆኑ መጽሐፍት ለይታ እንደምትሰጠው ሁሉ ቤተ ክርስቲያን ትምህርት ላይም ትክክለኛ የሆነውን ትክክለኛ ካልሆነ ለይታ ትሰጣለች። ይህንን ነገር ልናውቅ ልንረዳ ይገባል። እንደው አውግስጢኖስ ስለ መጽሐፍ ቅዱስ ሲናገር መጽሐፍ ቅዱስን እንደው እንደዚህ ይቀበላለሁ ምናምን የሚል ነገሮችን ተናግሯል። Inerrant ናቸው፣ ስህተት አልባ ምንድነው እንከን አልባ ናቸው፣ ስህተት አልባ ናቸው ብሏል። ማለት ትክክል ነው። የአውግስጢኖስ ትክክል ነው። ስህተት አልባ ናቸው ቢል ምንም የሚያስገርም ነገር የለም። እኛም እናምናለን። መጽሐፋችን እግዚአብሔር የሰጠን ይህ ታላቅ መጽሐፍ እንከን አልባ ነው። ከዚህ መጽሐፍ የተለየ የተጣረሰ ነገር አንቀበልም። የተጣረሰ ነገር እኮ እንቀበላለን አላለም። ግን መጽሐፉን እንደ ፕሮቴስታንቶች ለራሳችን እየተረዳን የራሳችን መረዳት ግን አንጭንበትም። ይልቁንም ከጥንት ጀምሮ የመጣውን በቤተክርስቲያን ውስጥ ያለውን መረዳት ግን ይዘን እንጠብቃለን። እያንዳንዱን ጥቅሶች የማብራራት ጉዳይ ላይሆን ይችላል። ይልቁንም ግን ምንን ማብራራት ነው ወይም ደግሞ ምን አይነት ጉዳዮችን መያዝ ነው? ለቤተ ክርስቲያን አንድ ጊዜ ፈጽሞ የተሰጠ አስተምህሮ ስላለ at least ከዛ አስተምህሮ አንጻር ነው መጽሐፍ ቅዱስን የምናየው። ከዛ አስተምህሮ በወጣ መልኩ የምናየው ነገር አይኖርም ማለት ነው። Okay, so ከዛ አንጻር እንመለከተው ይገባል። ሌላ እንደው ተርቱሊያን እኮ ከመጽሐፍ ቅዱስ ማስረጃ ልታመጣ ይገባል ብሎታል አንዱን መናፍቅ ሲያነጋግረው የሚል ነገር አስቀምጣል። ከመጽሐፍ ቅዱስ ማስረጃ አምጣማ የሆነ የራሴ አንተን እያልኩ አይደል? ከመጽሐፍ ቅዱስ ማስረጃ እኮ አምጣ ብዬ ነበር አይደለ? ስለዛ ይህንማ እኛ ምን እንለዋለን? ከመጽሐፍ ቅዱስ ማስረጃ አምጣ ብዬ እንደውም ያመጣዋል አይደል? ሁለተኛ ጢሞቴዎስ ምዕራፍ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 13 አካባቢ ላይ ያለውን አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደተማርከው ታውቃለህና ከሕፃንነትም ጀምረህ በክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቀሃል ይልና የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል አለ። አሁን ይህንን ጥቅስ ወንድማችን ለምን ጉዳይ ነው ያመጣልን? መጽሐፍ ቅዱስ ብቻ ለማለት ይላል። መጽሐፍ ቅዱስ ብቻ ይላል። የእግዚአብሔር መንፈስ ያለበት መጽሐፍ ብቻ ወይም ደግሞ ምንድነው እስትንፋሰ እግዚአብሔር የሆኑት መጽሐፍ እነሱ ብቻ ይላል ወይስ እነሱ ይጠቅማሉ ይላል? እነሱ ይጠቅማሉ ነው ያለው። ለምሳሌ ኦክሲጅን ለሰው ልጅ ይጠቅማል፣ እንደው ደሜ ኦክሲጅንን በማሰራጨት ወደ tissue ዎች ወደ ኦርጋኖች በማሰራጨት እንደዚህም ወይም metabolism ሙሉ ሙሉ እንዲከናወን ያደርጋል። ይሄ የኦክሲጅን ጥቅሙ እንደው ብዙ ነው ብዬ ብናገር እና ኦክሲጅን ለዚህ ለዚህ ይጠቅማል ብል እንደው ለእኔ ለህይወት የሚጠቅመኝ ኦክሲጅን ብቻ ነው ማለት ነው? በፍጹም እንዳልሆነ ግልጽ ነው። ሲቀጥል እዚህ ጋር እየተወራ ያለው የእግዚአብሔር መንፈስ ስላለበት መጽሐፍ ነው ወይም ስለ መጽሐፍ ቅዱስ። ፕሮቴስታንቲዝም ላይ ግን መጽሐፍ ቅዱስ አይደለም ያለው፣ ጽሁፍ ብቻ ነው። የእግዚአብሔር መንፈስ ያለበት ማለት በስነ ስርዓት ትረዳዋለህ ወይስ አትረዳውም የሚለውንም አታውቀውም። ምክንያቱም አንተ fallible ነህ። ራስን መቼስ infallible ነኝ አትለኝም፣ የማልሳሳት ነኝ አትልም አይደለ? የማይሳተው አለ። ስህተት ውስጥ ላለመሆን ማረጋገጫ ዘቂሳሪያ እንዲህ ብሎ ይናገራል። እዛው አንተ የጠቀስከው On the Holy Spirit chapter 27 66ኛው section ላይ እንዲህ ይላል። በቤተ ክርስቲያን ውስጥ ተጠብቆ የመጣውን እምነት በግሪኩ ዶግማ ይለዋል። ዶግማ፣ ቤተክርስቲያን ውስጥ ተጠብቆ የመጣውን እምነት ወይም ዶግማ አንዳንዱን በጽሁፍ ተቀበልን፣ ሌላውም ደግሞ በሐዋርያት ትውፊት ወደ እኛ የደረሰውን ተቀበልን ይልና ከእውነተኛው ሃይማኖት አንጻር ሁለቱም ተመሳሳይ ኃይል አላቸው ይላል። አንተ ያመጣው ሰው ባስልዮስ ዘቂሳርያ። እሺ፣ ሌላው ከጥምቀት ጋር በተያያዘ እንደው እናንተ ጋርም እኮ የተረጋገጠ ጥምቀት እንደው የተረጋገጠ ድነትን ይሰጣል ብላችሁ አታምኑም የሚል የሚመስል ነገርን ተናግራል። ጥምቀት ለድነት እንደሆነማ በሚገባ ነው የምናምነው። የ chrismation ያልከው የቅብአ ሜሮንን ከጥንትም ጀምሮ አለ። ምንም ይሄ ግልጽ ነው። ግን ምንድነው ቅብአ ሜሮን አንብሮተ እድ ማለት ነው። አለቀ። አንብሮተ እድ ነበረ በሐዋርያት ሰዓት። ከዛ በኋላ ግን ምን አይነት ነገር ሲመጣ እናያለን? ቅብአ ሜሮን፣ አንብሮተ እዱ በሜሮን ወይም ደግሞ በቅብዕ ማለት ነው። በእሱ እየተተካ ሲሄድ እናያለን። ይህ በ tradition ውስጥ የሚታወቅ ነው። ትልቁ ቁም ነገር ግን ምንድን ነው? እና እሱ የመንፈስ ቅዱስ ስጦታን መቀበል ማለት ነው። በመጽሐፍ ቅዱስ ላይ አለ የመንፈስ ቅዱስ ስጦታን መቀበል። እሱ ለድህነታችን ያስፈልገናል። Of course ዝም ብሎ መጠመቅ ብቻ አይደለም። Okay፣ የመንፈስ ቅዱስ ስጦታ ደግሞ ትቀበላላችሁ ስለተባለ የመንፈስ ቅዱስ ስጦታ ያስፈልገናል። እሱን ሁሉ ማሟላት አለብን ለማለት እንጂ ጥምቀት ለድህነት አያስፈልግም ጎዶሎ ነው ለማለት በፍጹም በፍጹም እንዳልሆነ ልብ ይሏል። ውይይታችን ግን እሱ አይደለም። ውይይታችን ምንድን ነው? ፕሮቴስታንቲዝም ላይ በጣም ግራ የሚያጋቡና ግራ የተጋቡ ሀሳቦች ይነሳሉ። ለምሳሌ ይሄ ጉዳይ የጥምቀት ራሱ okay ለድህነት ያስፈልጋል አያስፈልግም የሚለው ጉዳይ ማለት ነው። እሺ፣ ይህ እንዳለ ሆኖ ሌላ ምን አይነት ነገር ሀሳብ ሌላ ምንድን ነው? የማትታይ ቤተክርስቲያን ብላል። የማትታይ ቤተክርስቲያን ከየት አመጣ? ለምሳሌ ሉትራኖች ራሳቸው በ Augsburg Confession ላይ ቤተክርስቲያንን ሲገልጿት በምን መልኩ ይገልጿታል? ቤተክርስቲያን ማለት ሚስጥራትን የምታቀርብ ናት ይላል። ስለዛ የምትታይ ናት። እንደዚህ ቤተክርስቲያን ደግሞ እናንተ የላችሁም። አመሰግናለሁ።